እሺ፣ እንደገና ደግሞ እንድታብራርልኝ የምፈልገው ለውሒል መሕፉዝ እኛ የምንኖርበትን ነው አሁን የተጻፈበት አይደለም። የእኛ መሲራችን ትንሽ እንድታብራርልኝ ስለፈለኩ ነው ለማወቅ።
ሁሉም አጠቃላይ ሁሉም አጠቃላይ ነው እዛ ላይ የተጻፈው። ግን እዚህ ቦታ ላይ ተጽፏል ሲባል ብዙ ሰው የተሳሳተ ግንዛቤ ይገነዘባል። አላህ መጥፎ እንደሆን፣ ጥሩ እንድንሆን፣ ካፊር እንደሆን አንዱን አንዱን አማኝ እንዲሆን ጽፎበታል ወይ? ቀድሞ አልጻፈበትም። እንደውም አማኝ አድርጎ ነው የፈጠረው ሁሉንም፣ አንድንም ከሃዲ አድርጎ የፈጠረው የለም። አማኝ አድርጎ ነው ሁሉንም የፈጠረው። ገብቶሻል? ለምን የአይሁድ የክርስቲያን ልጆች አይሆኑ ሲፈጠሩ ምንድን ናቸው ከተባለ አማኝ ናቸው። ከዛ ወላጆቻቸው ናቸው የሚቀይሩባቸው። ፈጣሪ አላህ ስብሐነ ወተዓላ ሙሉ አድርጎ ነው ሰዎችን የፈጠራቸው። እንደ አጠቃላይ ከዚያ በኋላ ነው ሰዎች በራሳቸው ነፃ ምርጫ ፈቃድ ተጠቅመው የሚሰሩት እንጂ አላህ ቀድሞ ማንንም አልጻፈበትም በስራው ላይ፣ ልብ በሉ። ነገር ግን ያንን ቀድሞ ያውቀዋል ወይ? አዎ፣ አምላክ ስለሆነ ያውቀዋል። በዚያ ስራ ላይ ግን እሱ ጣልቃ ገብቷል ወይ? ይሄን እንዲሰሩ አንተ ስራ አንተ ስራ ብሎ ላላ ነፃ ምርጫ ፈቃድ ነው የሰጣቸው። በእርግጥ አዎ እኛ ሳያማክረን የወሰነብን ነገራቶች አሉ። ያ ግን ሌላ ነው፣ በስራዎቻችን ጉዳይ ሳይሆን በእኛ ማንነት። ለምሳሌ እኔ አጭር ሆኜ መፈጠሬ፣ ረጅም ሆኜ መፈጠሬ አላህ ስብሐነ ወተዓላ ይህም በራሱ ነው የወሰነብኝ። ገብታችኋል ወይ? እኔ ቀይ ሆኜ መፈጠሬ ወይንም ጥቁር ሆኜ መፈጠሬ ወይ ኢትዮጵያ መፈጠሬ ወይ አሜሪካ መፈጠሬ፣ ምን ያክል ዓመት እንደምኖር፣ እነዚህ አይነት ነገራቶች ሁሉ የእርሱ የራሱ ውሳኔዎች ናቸው። ገብቶሻል አይደለ? ስለዚህ በእነዚህ በወሰነብን ነገር ላይ ደግሞ ይጠይቀናል ወይ? አይጠይቀንም። ራሱ በወሰነው ነገር ላይ አይጠይቀንም። ይሄ ልታውቁ ይገባል። ለምን ጥቁር ሆነህ ተፈጠርኩ ሲል ብሎ ይገኛል። ለምን ቀይ ሆነሽ ተፈጠርሽ ብሎ ይጠይቅሻል? አይጠይቅም። ገብታችኋል? ለምን አጭር ሆንክ ብሎ
በምንሰራት ስራ።
የምንሰራው ስራ የራሳችን ነፃ ምርጫ ፍቃድ ተሰጥቶ በዚያ የምንሰራቸው ናቸው። ወደና ፈቅደን በእነዚህ ነው የሚተሳሰበን። ራሱ ወዶና ፈቅዶ ባደረገን ነገር ላይ አንጠይቅም። ለምን ሰባራ ሆንክ አይጠይቅህም አላህ። ራስን ሰብረህ ከሆነ የዛኔ ይጠይቅሃል። አየህ አይደለ? ራስን ጎድተህ ከሆነ።
ስለዚህ ይህ መጽሐፍ በቃ ሁሉ ነገሩን ያሰፈረ ማለት ነው የሰው
የራሱን ስራ ነው አላህ ስብሐነ ወተዓላ ያሰፈረለት።
እሺ፣ ሌላ ጥያቄ ደግሞ አረቤ ማለት ነው ብዙ ጊዜ የሚተርፍ ምግብ ወይንም ደግሞ የተበላሸ እኛ የማንመገበው ምግብ እንደዚህ ፍሪጅ ውስጥ ስናወጣ ሰውየው እንዳይ እያለች እየደበቀች ወደ ቆሻሻ እንዳስገባ ታዛለች ማለት ነው። እንዳየው ስለማትፈልግ፣ ካየው ስለሚቆጣት መደበቅ ስላለባት ማለት ነው። ግን እኔም ለራሴ እነግራታለሁ፣ እሷም ትክክል እንዲያላደለ ደግሞ ታውቃለች። ምግብ የተበላሸ ምግብም ቢሆን ቆሻሻ መግባት የለበትም ብዬ አስረዳታለሁ። መሻላ እሷም ታውቃለች። ነገር ግን እንዳስገባው ታዘኛለች። በዚህ ነገር ላይ እኔ
እሷ ትጠይቅበት።
እኔ አልጠየቅበትማ። እሺ፣ ጀዛክላህ ኸይረን ሽኩራን።
ቀጣይ መርጃን መርጃን። ጥያቄ ያላቸው ልጆች፣ ተንኮለኛ።
ሰላም አለይኩም። ይሰማል? የእኔ ጥያቄ እሱ ቲክቶክ ላይ ማለት ነው live ላይ የኺትማ ፕሮግራም አለን እና ያው እስልምና ላይ ደግሞ አላህ ሱብሓነሁ ወተዓላ ጠብቆና ጥብቅ አድርጎናል። አልሐምዱሊላህ። እኔም ናቲ ልስራ እና እንዴት ነው ያ live ላይ ደግሞ ወንዶች ይገባሉ አንዳንዴ እና ያ live ላይ አይቻልም የሚል ኺላፍ አለበት የሚባል ነገር ሰምቼ ነበር። በ3 ቀን በ2 ቀን ኺትማ ፕሮግራም አለን እና ብዙ አይደለም፣ 12 ሰው 14 ሰው ምናምን ነው የምንሆን እና ወንዶች አንዳንዴ ይገባሉ የሚቀሩም አሉ። በእነሱ መሀል ላይ መቅራቱ።
ሴቶች ልታስተምሩ ምናምን ካልሆነ በስተቀር ይቅርባችሁ።
አስተማሪ ከሆነች ያቺ ሴት ሴቶችን እህቶቿን አስገብታ ብታስቀራቸው ችግር አይኖረውም ኢንሻአላህ። ከዚያ ውጭ ግን ወንድ ጋር እየተተራረፋቸው አንድ ጊዜ ወንዱ አንድ ጊዜ ሴት ምናምን ይሄ ጥሩ አይደለም። ተውት። ሀያቸውን የሚያጠፋ ነገር ሊሆን ይችላል። ሴቶች ለብቻቸው ሰብሰብ ብላችሁ፣ ወንዶች ለብቻቸው እንደዚህ ይቅሩ፣ ችግር አይኖረውም። ወንዱ አንዴ ይቀራል፣ ከዛ ሴቷ ትቀጥላለች። እንደዚህ ምናምን ይሄ ጥሩ አይደለም። አይ።
መርሐባ፣ ጀዛከላሁ ኸይረን።
ያኩም።
አላህ ይጠብቅ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
የእኔ ጥያቄ ብድር ያበደርከው ብር ሰው ጋር ብዙ ጊዜ ከቆየ እንትን ይወጅብበታል ብለውኝ ነው። ምንድን ዘካ?
ለዘካ መጠን የደረሰ ገንዘብ ካላችሁ ያ ሰው ጋር የተቀመጠውም እንዲሁ የሚመለስ መሆኑ እርግጥ ከሆነ ዘካ ታስቦ ይወጣለታል። የተካዳችሁት የገንዘብ አይነት ከሆነ ግን አታወጡለት። እሺ።
እንዴት ነው ዘካ የሚወጣው ከብሩ ላይ?
ከ1,000 ብር 2500 ወይም ለ40 ማካፈል። ያለሽን ገንዘብ 500 ሺህ ከሆነ ሲካፈል
በኢትዮጵያ ነው።
ያለሽን ገንዘብ 500 ሺህ ከሆነ ለምሳሌ ሲካፈል ለ40 አድርገሽ ማውጣት፣ ባለሽበትም ሀገር ይሁን ለ40። እሱ አላህን አብ ነው ማለት እንችላለን ወይ? አይቻልም፣ አይቻልም። አብ ማለት አባት ማለት ነው። እርሱን አባት ብሎ በመጥራታቸው አይሁዶች እና ክርስቲያኖች ከፍረዋል ብሏል። ለቀድ ከፈ አላህ ስብሐነ ወተዓላ በቁርአን ላይ ይህን ከልክሏል። ሌላ ጥያቄ ያላችሁ ልጆች?
እኔ ሌላ ጥያቄ ደግሞ ፍች ቀደር ነው ወይስ ፍላጎት?
ፍች የራስ ፍላጎት ነው እንጂ።
ቀደር አይደለም።
እና ያንን ቀደር ሲባል ምን ማለት ነው? ይሄ በራሱ ወዶና ፈቅዶ የሚያደርገው ነው ሰውዬው። ይህን ግን አላህ ቀድሞ ያውቀዋል ወይ? አዎ፣ في علم الله المسبق፣ በአላህ ቅድመ እውቀት ውስጥ ይገኛል አለ።
እሺ፣ ሌላ ጥያቄ ደግሞ።